Powerful ነገር ነው የሚያገኘው። እኔ ታውቃላችሁ፣ እኔ በፕሮግራም አላምንም፣ በ connection ነው የማምነው። አሜን። አያችሁ፣ if you are connected፣ ከእግዚአብሔር ዓለም ጋር connected ከሆንክ በፕሮግራም ውስጥ ያለውን ነገር ሳይሆን በእግዚአብሔር እጅ ውስጥ ያለውን ተቀብለህ ትሄዳለህ። አያ አንዳንድ ሰው ከፕሮግራም በላይ ነው ታውቃላችሁ የሚቀበለው። Church መጥቶ ፕሮግራም ላይ፣ ኮንፈረንስ ላይ፣ ጸሎት ላይ መጥቶ ፕሮግራም ተብሎ ዲዛይን ተደርጎ ሰውየው ግን ከፕሮግራም በላይ ወስዶ ይሄዳል። አሜን ነው። ስለዚህ የተዘጋጀው ምንም ፕሮግራም ይሆን ግን ከዛ በላይ ግን መሆን ትችላለህ በሉት። ከዛ በላይ መቀበል ትችላለህ። ከዛ በላይ መውሰድ ትችላለህ በሉት። አሜን፣ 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 አሜን። ትዝ አይላችሁም እንዴ? Jesus was walking እና ከሰዎች ጋር እየሄደ ነበር። ወደዛ ልጅ ታማለች ተብሎ በአማላጅ በምን በምን በሁሉ ተነግሮት ይዘውት እየሄዱ እያለ ከዛ በኋላ ግን ከፕሮግራም በላይ የሚሰራ እምነት ያላት አንዲት ሴት መሀል ላይ አቆመችው። አያችሁ፣ ፕሮግራሙን distract አደረገችው፣ schedule ኡን አበላሸችው፣ ሰዓት አዘገየች። እና በዛ መካከል ነው በቃ የተባለው ነገር እኮ ፕሮግራሙ ተበላሽቷል፣ መምህሩን አታድክመው፣ ልጅቷ በአዲሱ መደበኛ ትርጉም ደይማለች አሉት፣ ጭራለች ሲሉት ኢየሱስ እንደዚህ አለ። በእምነት ዓለም ውስጥ ሁሉ ነገር አሁን ስለሆነ እነሱን አላወራቸውም። አያችሁ፣ ዋናውን ሰውየው የሚመለከተውን አወራው እና ዝም በል ዝም በል እመን ብቻ እንጂ ምን አትበል፣ አትፍራ፣ ለአንተም ይደርስሃል። መሀል ላይ ግን ከፕሮግራም በላይ የሆነ እምነት አጋጥሞኛል። አንድ ሰው አሜን የሚል ይሁንለት። እንደዚህ በቃ ከፕሮግራም በላይ የሆነ የሚወስድ መንፈስ ይሁንላችሁ። ከፕሮግራም በላይ የሚወስድ። አያችሁ፣ እሷ መጣችና የዘመናት የ12 ዓመት ታሪክን በሆነ ሰከንዶች ውስጥ ቀይራ አወጣች። አሉሪ አካማንዲያ አቮንታ ለእሷ ተዘጋጅቷል አይደለም፣ የተዘጋጀው ለሰው ነው፣ የወሰደችው ግን እሷ ነች። ዛሬ ለማንም ሰው እግዚአብሔር አምላክ የሚበቃ ብቻ ሳይሆን የተትረፈረፈ አቅርቦት አለ። ዛሬ ያ ያግኛችሁ፣ ያ ያግኛችሁ። ከፕሮግራም በላይ የሚሆን መንፈስ ይሆንላችሁ። አያችሁ፣ ፕሮግራሙ የማን ነው? የዛ ሰው የምኩራብ አለቃው ነው። ፕሮግራሙ የዛ ሰው ነው። ነገር ግን የወሰደችውና ግን ትልቁን ድርሻ ግን ያገኘችው 12 ዓመት ሙሉ የሆነውን ነገር በልቧ አስባ ከፕሮግራም በላይ የሆነ እርሷ ባላስያዘችው schedule ውስጥ ገብታ schedule አስቀይራ ኃይል ተቀብላ ሳትጸልይ ሳታስፈቅድ የኔ ነው ብላ የሚገባኝ ነው ብላ ያንን ኃይል ይዛ ወጣች። አሜን የሚል ሰው ይሁንለት። ይገባኛል፣ በቃ እሱ ውስጥ ያለው ነገር ሁሉ የኔ ነው አለች። ኢየሱስ ይዞት የመጣው ሁሉ ነገር ለኔ ነው አለች። በልቧ እቤት ውስጥ ጨርሳ መጣችና እቤት ነው ፕሮግራም ያደረገችው፣ እቤት ነው ስርዓቱን የሰራችው፣ እቤት ነው የምታደርገውን ነገር ከራሷ ጋር አውርታ የጨረሰችው። ከዛ በኋላ ግን መጣችና ግን ምን አደረገችው? ነክታ አላስፈቀደችም፣ አልጸለየችም እኮ even ኢየሱስ አልፈቀደላትም። ማን ነው አስባለችው? ማን ነው የነካኝ አስባለችው። እና ጌታ ሆይ እባክህን ምናምን እንደው 12 ዓመት ሙሉ ስንት ሳረግ እንደዚህ ይኸውልህ ያለውኝን ሁሉ ከስሬ ለሰዎች ሁሉ ለባለመድኃኒቶች አንዳሁን ባዶ ነኝ። አሁን ራሱ በቃ እንደው ቢያገኙኝ ይወግሩኛል ምናምን አልተንዛ አላ ምንም የተንዘባዘበች ነገር የለችም። መጣችና ነክታ የይገባኛል ጥያቄ በእምነት አቀረበችና ሳትጸልይ ከጸለዩት በላይ ወሰደች። አየው፣ እንዲህ አይነት የእግዚአብሔር ዓለም ዛሬ ይብራላችሁ። አንድ ሰው ጮሆ አሜን ይበልና ይውሰደው። እግዚአብሔር ልጆቼን እባርካለሁ ብሎኛል። ልጆቼን እባርካለሁ ብሎኛል። ከልጆቹ መሃል ከሆንክ አሜን በልና ውሰደው። ልጆቼን ነው ያለው እግዚአብሔር፣ ልጆቹን ነው የሚባርከው። ስለዚህ ልጆቼን ካላቸው መካከል አለሁበት የምትል ከሆነ በኢየሱስ ስም አሜን ብለህ እንደ ጀግና ሰው ውሰደው። ለምን already የተፈጠርከው ለበረከት ነው በሉት። አጠገባቸው ያለውን ሰው come on፣ የተፈጠርከው የተወለድከውም ለበረከት ነው በሉት። እውነተኛ የበረከት ኃይል በሕይወታችሁ ላይ ከመጣ መርገሞች ሳትቃወሟቸው ይሰበራሉ። ታውቃላችሁ፣ ልብስህን ይዘህ ከምትቀደው ወፍረህ ብትቀደው የበለጠ ክብር አለ። አሜን አትለኝ? ከቅባቱ የተነሳውን ቀንበር ይሰበራል ይላል። ታውቃላችሁ፣ ከቅባቱ የተነሳ ቀንበር ይሰበራል ይላል አዲሱ መደበኛ ትርጉም። እና አንዳንድ original scriptures ላይ ሄጄ check ሳደርጋቸው ግን የሚለው ነገር ምን መሰላችሁ?
ከቅባቱ ውፍረት የተነሳ ይላል። ከቅባቱ ውፍረት የተነሳ ይላል። ምን ማለት ነው? ከቅባቱ ውፍረት የተነሳ ማለት ቅባቱ ካመጣልህ ውፍረት የተነሳ ማለት። ከቅባቱ ውፍረት የተነሳ ማለት ድፍድፍ ዘይት እንደሚባለው ድፍድፍ ቅባት መጥቶብህ ሳይሆን ቅባቱ የፈጠረልህ ውፍረት በልክህ ጠላት ሰርቶት የነበረውን ከልኩ በላይ ስትሆን ቃ አርገህ ትሄዳለህ ማለት ነው። አሜን አትለኝም? አየው፣ ያለ ቅባት በሆንክበት ዘመን ይቺው ነች ልኩ ብሎ፣ ይቺው ነች ልኳ ብሎ የሰራው፣ ዲዛይን ያደረገው የቤተሰብ መርገም ቀንበር፣ የድህነት ቀንበር፣ በቃ በዚች ልክ ነው ብሎ። ቀንበር ማለት እንዳትላወስ የሚያደርግህና ለተፈለገው ለአሳሪ ወይም ለቀንበር ሰሪው ፈቃድ ብቻ እንድትኖር የሚያደርግህ ከባድ ጉዳይ ማለት ነው። ቀንበር ማለት ሁለት በሬዎችን እዛ ጋር ካሰርካቸው፣ ካጣመርካቸው፣ በሬዎቹ ባይዋደዱ፣ በጣም በመልክ ባይገናኙ፣ even አንዳንድ ጊዜ በሬና በሬ ብቻ ሳይሆን በሬና አህያ፣ ከዛ አህያና ፈረስ ሁሉ በቀንበር ይደረግና የማይመሳሰል ነገር ለእርሻ ይውላል። የገጠር ልጅ ከሆንክ፣ እናንተ ሁላችሁም ከተሜ ናችሁ ታስታውቃላችሁ። እና ሁሉም ከማይገናኝ ከማትወደው ነገር ጋር ሁሉ ትጠመዳለህ። ቀንበር ላይ ከሆንክ ከማትወደው ህይወት፣ ከማትወደው ድህነት፣ ከማትወደው ኃጢአት፣ ከማትወደው ልምምድ፣ ከማትወደው ስብዕና፣ ከማትወደው ባህሪ ጋር መጥቶ ያጠምድሃል። ከዛ በኋላ ግን ምንም ማድረግ አትችልም። ምክንያቱም አሳሪው ያሰረ አቅምህን አይቶ ነው። በቃ ይቺው ነች ብሎ ቅጥነትሽን ያይና ምንን አይቶ በዛ ልክ ያደርግሃል። ልክ ግን በሬ ምናምን አይታችኋል። ጎርምሶ እንዳይሰብርና እንዳይወጣ አፉ ይለጎማል። እያየ አይበላም። ካልበላ አቅም አያገኝም። አቅም ካላገኘ የቀንበሩ ጠላት አይሆንም። ካሳሪው ፈቃድ ውጪ አይገኝም። ልክ ግን መጨረሻ ላይ ግን ምን ታደርጋለህ መሰለህ? Because of the anointing ሲል አየኸው፣ anointing ኡ ወደ ውስጥ ሲገባ you can change your ability፣ size ትቀይራለህ። ቅባቱ ሲመጣ ያወፍርሃል። አወፈረ ማለት የ size ለውጥ ማለት ነው። Size ሲቀየር ቀንበርህን ትነቅለዋል። አየኸው፣ ጮኸ ሳይሆን ተለውጠህ አኗኗርህን ትለውጣለህ። You can break the yoke because of the anointing which is coming from above. አየህ፣ because of the anointing you can destroy. እንዳውም እንደዚህ ነው የሚለው፣ that original scriptures tells us you can destroy the yoke because of the anointing ነው የሚለው። Because of the anointing. አየህ፣ the yoke will be destroyed. The yoke shall be destroyed because of the anointing. አየህ፣ so the purpose of the anointing in your life is to break the yoke. አየህ፣ man made yoke፣ አየህ፣ demon made yoke፣ ራስም የሰራው አንዳንድ ቀንበር አለ። የልምድ cultural ቀንበር አለ። አጋንንታዊ ቀንበር አለ። ሰይጣን መተት፣ ድግምት ምናምን የሚሰራው፣ የ family curse የሚሰራው ቀንበር አለ። እነሱን ሁሉ የእግዚአብሔር ቅባት ሲመጣ አንተ ላይ ያንተን size ሲቀይረው እላይ ላይ የተቀመጠውን ቀንበር ሰብረኸው ትወጣለህ። እስቲ ዛሬ ከቀንበር በላይ እሆናለሁ የሚል አሜን ይበላ። ዛሬ size እቀይራለሁ የሚል፣ come on, let me see your hands, let me see. ሃሌሉያ። በኢየሱስ ስም ያ ቀንበር ይሰበር። የትኛውም አይነት generational curse፣ የትኛውም አይነት ከበረከት ውጭ ያደረጋችሁ፣ የትኛውም አይነት ከድላችሁ ጋር ያጣላችሁ፣ የትኛውም አይነት በጠላትም በሰዎችም በ culture ም በ family design የተደረገ የማሰሪያችሁ ልኬት ዛሬ ይሰባበር። አንድ ሰው ጮሆ ይሰበር ይበል። በጌታ በኢየሱስ ስም ዛሬ የምታመልጡበት ምሽት ነው። በቃ that's why you are here tonight. ሃሌሉያ። በቃ this is the purpose። ስለዚህ እያንዳንዱ ቃል ዛሬ ይሰባብረዋል። አይታችኋል። የተወሰነ limit ትሄድ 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 ትሄድና ከዛ በላይ ግን አትሄድም። Because of the yoke. አየህ፣ የተወሰነ ትሰራ ትሰራ ትሰራ፣ ታገለግል ታገለግል ታገለግል፣ ትሮጥ ትሮጥ ትሮጥና የሆነ ቦታ ላይ ግን limit ይሰራልሃል። ምንድን ነው ትላለህ። በቃ ከዛ እግዚአብሔር ይመጣና ቀንበር ነው እያለ ከሚነግርህ፣ ቀንበር ነው እያለ ከሚያወራ፣ አንተን size ን የሚቀይር ቅባት አጁኒ ኦክሮሞ ኦንዶያ ያረግና ሲሰጥህ፣ ከዛ በኋላ when you are injected that anointing, you can change your size.
Spiritual size ህን፣ ከዛ ልሳንህ ይጨምራል። ከዚህ በፊት ነግሬያችኋለሁ። ልሳን size ህን ነው የሚቀይረው። ራሱን ያንጻል ነው የሚለው። በልሳን የሚናገር ራሱን ምን ያደርጋል? ያንጻል። ያንጻል ማለት ይገነባል ማለት ነው። Build ነው የሚያደርገው። Build ሲደረግ ደግሞ አንድ ነገር build ሲደረግ እዛው ላይ አይደለም፣ እየተቀየረ ነው የሚመጣው። አንድ ጡብ ላዩ ላይ ስታደርግለት፣ ሁለት ጡብ ላይ፣ ያ ነው ግንባታ የሚባለው። ስለዚህ ኤርማሪያ ጎሞሾ ቮንቲያ ስትል በየቀኑ size እየቀየርክ ነው፣ እየገነባህ ነው። ሁኔታ ግን እግዚአብሔር አምላክ supernatural የሆነ acceleration ውስጥ ከቷችኋል። Supernatural የሆነ acceleration። እስቲ supernatural acceleration በሉ እስኪ። ምን ማለት መሰላችሁ? የልዕለ ተፈጥሮአዊ ፍጥነት ማለት ነው። ልዕለ ተፈጥሮአዊ ፍጥነት ማለት ሰው በራሱ speed ወይም ሰው ገፍቶት የሚያገኘው speed አለ። ነገር ግን መለኮት ሲገፋህ ግን የምትፈጥንበት ፍጥነት በምንም አይነት calculate አድርገህ የምትፈጥንበት ፍጥነት አይደለም። እና በኢየሱስ ስም አሜን ለሚል ለአንድ ሰው ይሆንለት። ዛሬ የበረከታችሁ ቀን ስለሆነ እያንዳንዱ ቃል እላያችሁ ላይ በኢየሱስ ስም አካል ይልበስ። ሃሌሉያ። ስለዚህ ያ ነው የሚሆነውና I want you to ያንን spirit activate አድርጋችሁ እንድትጠብቁት ያስፈልጋል። እና expect something beyond your expectation, something big። እና እግዚአብሔር አምላክ የተባረከ ይሁን። እስቲ አጠገባችሁ ላለው ሰው የተነገረው ላንተ ነው በሉት። የተነገረው ላንተ ነው። እግዚአብሔር በሚገርም ፍጥነት ያስኬድሃል። ሰዋዊ ባልሆነ ፍጥነት፣ ሰዋዊ ባልሆነ፣ ከትምህርትህ ባለፈ፣ ከእውቀትህ ባለፈ፣ ከልምድ ከ experience ባለፈ ፍጥነት ያስኬድሃል። የምትሄደውም ወደ ፍጥነት፣ ወደ ከፍታ፣ ወደ በረከት፣ ወደ ድል፣ ወደ ሞገስ፣ ወደ ስኬት፣ ወደ መከናወን እግዚአብሔር ወዳየልህ ዳርቻ ነው። ወደማታቀው ዞን ሳይሆን እግዚአብሔር ወዳወቀልህ ዞን ውስጥ በኢየሱስ መግባት ይሆናል። እርሱንም የውላችሁ በ process የምትሄዱት ሳይሆን በ miracle የምትገቡበት ይሆናል። አሜን የሚል ይሁንለት። አሜን የሚል ይሁንለት። Last time ነግሬያችኋለሁኝ አይደለ? 480 ኪሎ ሜትር ነው ቀይ ባህርን መሻገር። 480 ኪሎ ሜትርን በሰውኛ በጣም ረጅም ጊዜ ነው የሚወስድብህ በእግር ለመሻገር። ነገር ግን 480 ኪሎ ሜትር ከዚህ እንደ ድሬዳዋ እንደማለት ነው፣ ወይም ከዚህ እንደ ጅማ እንደማለት ነው። ወይም ደግሞ በዚህ በኩል ደግሞ በደቡብ ደግሞ እስከ ዲላ ድረስ ስትሄድ በምን በምን ቀን እንደምትደርስ አንድ ሕፃን ልጅ፣ አሮጊት፣ እቃ የተሸከሙ ሰዎች በስንት ቀን እንደሚደርሱ you can imagine። አንዳንዶቹ ላይደርሱም ይችላሉ። ሕፃናት አሉበት፣ ምንም የታመሙ አሉበት። ነገር ግን ቀይ ባህርን ሲሻገሩ በቀይ ባህር 480 ኪሎ ሜትር ነው። 480ውን ኪሎ ሜትር ለመሻገር ወራት አይደለም የፈጀባቸው። የሚችሉ ሰዎች፣ ጎበዝ ወጣት ሯጮች፣ አቅም ያላቸው፣ exercise የሚያደርጉ ሰዎች ቀድመው ደርሰው ሌሎችን ጠበቋቸው አይሉም። ነገር ግን ልክ ገና ሲገቡ እግዚአብሔር remote control ኡን ከላይ ተጫነና እኩል ሁሉም ተሻገሩ። ሕፃኑም፣ አሮጊቱም፣ ወጣቱም፣ ዕቃ የተሸከመውም ሁሉም ከብቶቻቸው ሳይቀር miracle ሆነላቸው። አንተ እና ታዲያ አህያ ከተሻገረ አንተ ትቀራለህ? ለአንተ የመጣ miracle ለአህያ ከተረፈ፣ ለላም ከተረፈ፣ አሜን አትለኝም? እና ሁሉም እኮ ከብቶቻቸው ሳይቀር ምናምን፣ ላሞች፣ አህዮቹ ሳይቀር፣ ዕቃ የጫኑት፣ ሊጥ የተሸከሙት ምናምን ሊጥ ከተሻገረ አንተ ትቀራለህ? እግዚአብሔር አምላክ የተባረከ ይሁን። ከበሮ እኮ ተሻግሯል። የተሻገረ ከበሮ አንስታ ነው ማርያም ከበሮዋን አንስታ እየደለቀች ፈረሱንና ፈረሰኛውን በባህር የጣለ እግዚአብሔር ይባረክ ብላ ወዲያ ሁሉም እኩል ተሻግረው ማለት ነው። ዛሬ ያ ነው የሚሆነው። አቅም የለኝም ልትል ትችላለህ። አልችልም ልትይ ትችያለሽ። ሰው የለኝም ልትል ትችላለህ። ፈረንካ የለኝም ልትል ትችላለህ። እውቀት የለኝም፣ experience የለኝም ልትል ትችላለህ። ባለ ሳይሆን ባመንከው ትገባለህ። ማን ባለው ተሻገረ? ባመነው እንጂ። በእምነት ተሻገሩ ነው የሚለው። ማን ባለው ደረሰ? ባመነው እንጂ። አየው፣ ማን ባለው አሸነፈ? ባመነው እንጂ። ስለዚህ ድልህም መሻገርህም ከፍታህም ብልጽግናህም ባርኮትህም ባለ ሳይሆን ባመንከው ነው። እስኪ አንድ ሰው ያመንኩት ካለኝ ይበልጣል ይበል። እርግጠኛ ናችሁ ያላችሁትን ታምኑበታላችሁ? Come on ጩሁና ያመንኩት ካለኝ ይበልጣል በል። አዎ፣ ባለህ ላይ ሳይሆን መደገፍህ ባመንከው ላይ ነው። ያመንከው ዛሬ በኢየሱስ ክርስቶስ ስም ካላቸውም ካለህም የበለጠ ቦታ ያደርሰሃል። የሰው መሰላል ልክ አለው።
እግዚአብሔር የሚገልጥልህ መሰላል ግን አየኸው፣ እስከ እቤት ብትሆን አለው ያዕቆብን፣ እስከ ተወሰነ ድረስ ነው የምታድገው፣ እስከ አባትህ እስከ ይስሐቅ ድረስ ምናምን ነው የምታድገው። ነገር ግን አለና እግዚአብሔር አምላክ ሌሊት ላይ መጣና ከምድር እስከ ሰማይ ያለ መሰላል አሳየው። ማንም የማይሰራውን መሰላል አሳየውና የኔ የፈቀድኩልህ የበረከት ልክ አንተ ከወንድምህ ነጥቀህ እንደ ወንድምህ መሆን ነው የፈለግከው፣ እኔ ግን ያየውልህ አለና ከምድር እስከ ሰማይ አሳየውና እስከዚህ ድረስ ትባረካለህ። ከዛ በኋላ ያን ቀን ላይ ምን እንዳደረገ ታውቃለህ? መድረሻዬ ብሎ የያዘውን ዘይት አፈሰሰውና በእኔ መሰላል፣ በዚህ በዘይት መሰላል ሳይሆን በገለጥክልኝ ነው የምደርሰው ብሎ ዘይት አፍስሶ ጉዞ ጀመረ። አይ፣ ዘይት ማፍሰስ የምትችለው ይጠቅመኛል፣ መድኃኒት ነው፣ ምግብ ነው የሚለውን ነገር ማፍሰስ መስጠት የምትችለው የተገለጠልህ የገባህ ቀን። የተገለጠለት ገባው። ከምድር እስከ ሰማይ መሰላል አለ፣ እስከ ሰማይ ይቻላል አለ። እና ታዲያ አለና እናትየው የሸከፈችለትን ዘይት ለእግዜር መስዋዕት አድርጎ ደፋው። ያለውን ጣለ። የተገለጠለት ሲገባው የሱቁንቁን spirit የሚያጠቃ የተገለጠልህ ያልገባህ ቀን ነው። ባለህ ነዋ። እቺ እንትን የቤት ክራይ፣ የታክሲ፣ የባጃጅ ምናምን ትላለህ። ግን ከዚህ እስከ ሰማይ ሲያሳይህ ግን መሻገሪያ ያልከውን ዘይት ታፈሰዋል። አንድ ሰው አሜን ብሎ ይውሰደው። ውጁኑ ኡኩሙኒያ አማንቶ ይለዋል ልሳኑ። ስቴዲየም ዙሪያ አትሄድም ለማስተርጎም፣ እኔው ራሴ እነግርሃለሁ። በተገለጠልህ ትገባለህ። የተገለጠልህ እስከ ሰው ልክ ሳይሆን እስከ ሰማይ ነው። አንድ ጀግና ሰው እስኪ ጀግኖ አንድ ትልቅ ድምፅ ያሰማና አሜን ይበል። መድረሻዬ ያለኝ ሳይሆን ያመንኩት ነው በል እስኪ። ምንም ቢኖርህ እሱ እስከ ሰማይ የሚያክል መሰላል አይሆንልህም። ነገር ግን የተገለጠልህ ግን የሰራኸውም አይደለም። የተገለጠልህ መሰላል ሰዎችም ቀጣጥለው ያመጡት አይደለም። የተገለጠልህ መሰላል የተገለጠልህ ነው።